ቀን ጸበል
እኔ የምልህ ፈለገ እንደዚህ ማን ነበር የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ የዘመረው?
መዝሙረኛው ዳዊት።
በጣም ይደንቀኛል።
እሱ ይገርምሃል እንዴ አቢጊያ ራሱ እኮ ተመስግናለች እንደገና በዳዊት በራሱ። መልአክን ብቻ እኮ አይደለም ያመሰገነው።
ድንቅ ነው።
ኧረ በስመ አብ ጭራሽ እኮ
ያመሰግን ነበር።
እ
ዳዊት ጭራሽ ሰውንም ያመሰግን ነበር።
እንዴ እኔ ታዲያ የገረመኝ እሱ አይደል እንዴ? ማለት ቆይ በሰዓቱ
ቅዱሳን ስንት አምላክ ነው ያላቸው?
አሁን ዳዊት ስንት አምላክ ነው ያለው? አምልኮ ለማን ነው የሚያቀርበው? ቆይ ዳዊት
አይ እግዚአብሔር መላእክት ያድናል እያለ የሚያድነውማ እግዚአብሔር እኮ ነው። እንዴት መልአክ ያድናል ይላል? ኧረ ይሄ በጣም አልተረዳውም ማለት ነው።
አይ ይኸውልህ መጽሐፈ ሳሙኤል ቀዳማዊ ላይ ምን ይላል መሰለ? ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ።
ጭራሽ አእምሮዋን የሚያመልክ ነበር። አይ
ትገረማለህ። ሲደንቅ እኮ። ማን ነበረ ለኬጢ ሰዎች የሰገደው? መጽሐፍ ቅዱስ ላይ አስታውሰኝ please።
አብርሃም።
ምን ሆኖ ነው እኮ ያውም አባታችን
አውዱ እንደዛ አይልም። ስማ አውዱ
አልገባውም፣ አላወቀም።
ሰገደ ማለት እኮ አውዱ አልሰገደም ማለት ነው።
Of course እንዴ የዛ እስር ቤት ውስጥ ሆኖ እግራቸው ፊት የተደፋው ለነማ ነበረ ታስታውሷል?
እሱ ፈርቶ ነው።
ፈርቶ ነው እሱ ፈርቶ ነው።
ከዛ በኋላ መፍራቱን እኮ የምታረጋግጠው ማለት ነው እድን ዘንድ ምን ላድርግ አላቸው እኮ።
አይ እኮ እሱ ነው የምልህ። በቃ እኮ ተደናግጦ እንደሆነ እኮ ይናገራል። በጣም የሚገርም አንዳንዴ። ከዛም እሱም እኮ ለምን ትሰግድልኛለህ? ለምን ትሰግድልኛለህ? ስግደት ለእግዚአብሔር ብቻ ነው አለማለቱ ራሱ አይገርምም? ያንም ያህል ሰባኪ።
ቅዱስ ዮሐንስስ ደግሞ ለመላእክቱ ሲሰግድ እንደው አይ አትስገድልኝ ሲለው ደግሞ ተሳስቶ ሰግዶለት የለ እንዴ? ደግሞ ሁለት ጊዜ ሁለተኛ ጊዜ አትስገድልኝ እያለ የሚሰግድ
እኔ እንኳን አንዴ ከተነገረኝ እኮ እሸመድዳለሁ። ዮሐንስ እንዴት ነው በተከታታይ ኧረ ያንም ያህል ሐዋርያ አትስገድልኝ ከተባለ በኋላ ድጋሚ የሚሰግደው ምን ማለት ነው? ያውም ሁለት
አይ እንግዲህ ባህላዊ ስግደት ነው ብዙ።
ሁለት ጊዜ ሲሰግድ ግን ነዋይ እንደው መጽሐፉ ላይ ተሳስቶ ሁለት ጊዜ ነገር ጽፎስ ቢሆን
ባህላዊ ስግደት ነው ኤርሚ።
እርሱ ባህላዊ ነው እንዴ? በቃ
አንደኛው ባህላዊ ነው።
በባህላችን ጎንበስ
ሰውየው ወደቀ እንጂ ስማ፣ አትቀባጥሩ። ሰውየው ወደቀ እንጂ ሰገደ አይልም። በግንባሩ ተደፋ
ተደፋ ነው የሚለው። አዲሱ መደበኛም ለአክብሮት ነው አለ እንጂ ሰገደ አላለም። የአክብሮት ስግደት ነው አለ እንጂ ሰገደ አላለም። እኛ ምን አገባን?
ሶላ ሶላ
እናያለን ግን አንፈርድም። ናቲ የፋላጊ
ታምር እኮ ነው።
ኧረ ይገርማል። በጣም ነው የሚገርመው። ማን ነበረ ካስታወስክ የመጨረሻ ምን ትዝ ቢለኝ ጥሩ ነው። ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ትቆጥራላችኋል። ምን ሆኖ ነው?
አይ እሱ አልተረዳውም እኮ ይኸውልህ ልደት፣ እሱ አልገባህም። አውድ እኮ ሰው በእምነት ብቻ ሳይሆን በስራም ጭምር ነው የሚጸድቀው ማለት እኮ አውዱ ከላይ እኮ ሰይጣን ያምናል ይላል አይደል?
በቃ ስለሱ ነው የሚያወራው።
ሰይጣን ያምናል ይንቀጠቀጥማል፣ አንተ ታምናለህ መልካም ታደርጋለህ ይላል። እሱ እኮ የሚያወራው ስለ ሰይጣንነት እኮ።
በጣም እኮ ነው። ያመነ የተጠመቀ ይድናል አለ። ደግሞ እንዴት ብለን እሺ፣ እሱ ምን ታደርጓል? ተሳስቶ ነው እሱ እምነት ብቻ የሚለውን አያውቀውም ነበር ነው።
እሱ እኮ እሱ ብቻ አይደለም የተሳሳተው። ቅዱስ ጴጥሮስም እንትናም ቅዱስ ጳውሎስም እኮ ሁለቱም እኮ እንደዛ ብሎ ጽፏል። አሁን እንትና ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ጥምቀት የውሃ ጥምቀት እንደውም ይሄ እንደዚህ እንደሚሉ ያውቃል መሰለኝ። የውሃ ጥምቀት ያድናል ሲል እኮ አውዱን እኮ አልተረዳውም። አውዱ እኮ አያድንም ማለት እኮ ነው።
ታዲያ ያድናል ማለት አያድንም ማለት ነው።
አውዱ አዎ
መጽሐፉ ቢልም እናነባለን ግን አንቀበልም።
እንሰማለን ግን
መጽሐፉ ግን እንሰማለን ግን አንፈርድም። ያድናል ይላል መጽሐፉ፣ አውዱ ግን አያድንም።
አይ መጀመሪያ doctrine ነው። በ doctrine ትመዝነዋለህ።
ያ ግዴታ።
አሁን ምንድነው የምንሰበከው ነው። እዛ በሱ ትመዝነው እና መጽሐፍ ቅዱስ ካላለፈ ያ ቃል እኮ አውዱ ነው ልደትዬ። አሁን እናንተ ችግራችሁ ምን መሰላችሁ? አውዱን አታዩም። አሁን ከክርስቶስ ጋር አንድ እንሆን ዘንድ እንጠመቃለን ይላል መጽሐፍ። አንድ ካልሆንን አንድንም እንትላለን። ሳትጠመቅ ትድናለህ? አዎ ቅድም ሰምተሃል አይደል ወንድማችን?
እና ጳውሎስ ከክርስቶስ ሞትና ትንሣኤ ጋር
ኧረ በኢየሱስ ስም ተው ደግሞ።
አንድ እንዴ ከክርስቶስ ሞትና ትንሣኤ ጋር አንድ ለመሆን እንጠመቃለን፣ ግን አንድ ስለሆንን ጳውሎስ አንድ ለመሆን እንጠመቃለን ይላል። ስናነበው ግን እና አውዱን ስንይዘው ደግሞ አንድ ስለሆን እንጠመቃለን። አረ
አይ እሱ maybe እኮ ይኸውልህ አንተ እኮ ማየት ያለብህ የተጻፈውን ሳይሆን መገለጥ የሚባል ነገር አለ። አሁን እንደውም ጌታ ኢየሱስ ለቅዱስ ጳውሎስ ተገልጦ ቤተክርስቲያን ወዳለ ሰው አይደል የላከው እንጂ ተገልጦልሃል ሂድና ስበክ ብሎታል
እኮ አላለም።
አላለም። ስለዚህ ለሱ ስላደረገ አሁን ደግሞ በአዲስ መልክ ነው ስራ ማን ነው እየተሰራ ያለው። ምንድነው ተገልጦልኛል ነው የሚባለው። ወደ ቤተክርስቲያን አይላክም።
ኧረ ምንም በቃ በጣም አስቸጋሪ እኮ ነው። በጣም በብዙ መከራ ወደ እግዚአብሔር መንግስት እንገባለን አሉ እነሱ። እና ችግር የለውም ማመን ብቻ እንሰማለን ግን አንፈርድ።
ግን እኮ አሁን ተትቷል እሱ ነገር። እግዚአብሔርን በልጆቹ ግን አሁን እሱ ልጆቹን ሳይ ምን ይል ይሆን? በእናትህ
አይ አትደነቅም?
ብቻ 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 ብሎ እኮ አሁን አይ መጀመሪያ
ደግሞ እኮ የሚገርምህ አባቶችም እኮ በጥምቀት ዙሪያ ላይ ያላቸው ትምህርት ስህተት ነው። ማርቲን ሉተር ልክ ነው።
እኔ የምልህ ልደት አሁን እሱ ብድግ ብሎ ቢያቸው እንደዚህ አይ ሰው በእምነት ብቻ ሳይሆን ካመነ በኋላ ግዴታ ማስረት አለበት ሲሉ ልጆቹ ሲያይ ምን ይላል?
በጣም ችግር
አይ ከንቱ ልፋት የሚል አይመስልም?
አረ በጣም ነው። ጳውሎስ ራሱ ከጳውሎስ መልእክት ጠቅሰው የሚከራከሩት ይመስለኛል ቢያገኙት። ኑሐሚን ሰላም ብለናል። እንኳን ደህና መጣ ኤርሚ የኛ ጠንበለል።
እኔማ ነጠላ እየቋጨው ልሰማችሁ ነበር።
እ
ነጠላ እየቋጨው አንተ ኤርሚ ደህና ነሽ እንኳን አትልም። ለነገሩ ነጠላ ለብሼ ሳይ
ልደት ሰላም ነው ወይ? እንዴት ናችሁ? ሰላም ነው።
በክርስቶስ ፍቅር ትዋደዳላችሁ። ደስ ይላል በጣም በእውነት።
አንተንም እወድሃለሁ። By the way እኔ I have girlfriend ሳይሆን እጮኛ አለኝ እና እባክህ ይደብራታል። እንደዚያ ነገር I'm serious እየተሰክስ ካልሆነ አትፋቱኝም። እና እንትን አለች።
እኔም እጮኛ ልጅ ስለሆነ እጮኛ ይዣለሁ እንዳይደብረው እንደዚህ እንዳትሉ።
ከዚህ በኋላ ሁላችሁ
ቆይ ለጆሲም ነግሯለሁ። እንደ ኧረ ፍቱኝ፣ እኔ በሰላም ራሳችሁ ናችሁ አንዴ መነጽር አንዴ ምናምን የምትቃ እኔ በህይወት ሁለት ጌታ ያገኘኋትን ልጅ በግድ ካልተጣበቃችሁ ብላችሁ የት ልታደርሱ ተው።
በሉተር ሲኦል ውስጥ በቆሎ እየጠበሰ ነው አሉ በሰዓት comment እኮ ነው። ኧረ እናንተ የመጨረሻ ግን አቤት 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 commentator፣ አቤት commentator፣ አቤት commentator፣ ወይኔ በላቸው፣ ወይኔ በላቸው።
አንዱ ምን እንደሚል ታውቃለህ? የእንትን doctrine አለና መጽሐፏንም ታነባለች ከኪሷም ትተረጉማለች። Thank you.
ምኑ ነው ካላየን አልሰማሁም። አቆሞ ነበር እኔ።
የእንጦጦ እናቴ አንተ
ወይ
እኔ የምልህ ቆይ ቅዱስ ዮሐንስ በምን ተአምር ነው ራእይ 15:13 ላይ ምድር ላይ ሆኖ የሰማዩንም የምድሩንም ከምድሩም ውሃ ውስጥ ያለውን የሰዎችን ምስጋና ሲሰማ የነበረው? እሱ ነገር ልክ ነው?
ለማርያም ሲሆን ግን ጸሎት አትሰማም። ገብርኤል አዲስ አበባና ሐዋሳ ሲሆን ችግር የለውም። ጋጫ።
ተው ተው ተው፣ ተሳስተሃል ወንድሜ፣ ቆይ ተረጋግተህ አንብብ መጽሐፍን።
አይ እሱ እንደዛ ለማለት አይደለም የፈለገው፣ ተሳስተሃል። እሱ እንደዛ ለማለት ገድል ላይ ነው ያለው ኤርሚ፣ ገድል ላይ ነው ያለው፣ ገድል ላይ ነው አሁን የጠቀሰው።
No, no፣ ኧረ ኪኪ በቃ እንደዚህ አይነት ቀልድ አቁሙ ጌታ።
የምን ቀልድ ነው? I'm serious እያወራን እኮ እኔ ግራ ገብቶኝ እኮ። እኔ የምልህ ልደት ቃል እሺ፣ የመጨረሻ አንድ ልደትዬ
ወይ
ሉቃስ 16 ላይ ነው አብርሃም ሰማይ ሆኖ እነ ሙሴ ያሉ አሉ እነ ሙሴ ያሏቸው በምድር ላሉት ያሉ
አሉ። ግን በሁሉ ቦታ የሚገኘው እግዚአብሔር ብቻ።
ሰማይ ሆኖ የሞተ ሰው እንዴት ሊያውቅ ይችላል ምድር ላይ የሚከናወነው ነገር?
መጽሐፉ ይላል፣ ግን የሞተ ሰው ሁሉንም አያውቅም።
ግን አውዱ ግን እንደዛ ነው።
መጽሐፉ ግን
አውዱ እንደዛ ነው።
ቃሉ ይናገራል፣ ግን እኛ ቃላችን ሌላ ነው።
እንሰማለን ግን አንፈርድም። በቃ
እንሰማለን ግን አንፈርድም። በቃ okay፣ አንድ ሰው አስገባ። በቃ ኑሐሚን ፈታ በይ። It's fine, it's okay። ቅጣት ነው የራሱ ቅጣት ነው። አታምታታም ስል በዚህ ቢያበቃ ጥሩ ነበር አለ። ሁላችሁም ወደ ቤታችሁ ትሄዱ ነበር። ግልጽ ነው አለ። ፍጥጥ ብዬ ነው የምነግርህ።
ጆሲን አስገቡ።
ጆሲ አለ እንዴ?
እረፉ እረፉ በቃ።
የእንጦጦ እናቴ።
ጆን አቡ እንደዚህ የሚጽፉትን mute አድርጋቸው። እረፉ ጌታን እረፉ።
ስማ ዳቷን ትገዛለች፣ አኬ ጋርም ትማራለች ይላል። እ?
አንድ ቪዲዮ scroll እያደረኩ ዛሬ አይደለም ያየሁት፣ በቀደም already comment አድርጌለት ዛሬ text አድርጌለት መለሰልኝ እና ከቻልኩ እስኪ እዚህ አምጥቼ ያናገረው አንድ ልጅ ነው እና እምነቱን ቀይሮ ከኦርቶዶክስ ወጣና እኔ ኦርቶዶክስ ነበርኩ ሲሏቸው ኦርቶዶክሳውያን አይወዱም እና እኔ በእምነቴ በጣም እርግጠኛ ነበርኩኝ ብሎ ለእርግጠኝነቱ ምን ቢያመጣ ጥሩ ነው?
ተደጋጋሚ ተናግሬያለሁ። ተደጋጋሚ ሁሌ like please በገባው ቁጥር እኔ like እነ ልደትም እነ ኤርሚም ኑሐሚንም ሁሉም ያውቃሉ። በገባው ቁጥር ተመሳሳይ comment እንደዚህ አይነት ነገር አትበሉ። በቃ እኔ የራሴን የፈለግኩትን የማድረግ መብት አለ። የህፃን ልጅ አይደለሁም። ሁሌ ተደጋጋሚ እናገራለሁ። Please ካልሆነ ማለት ነው እዚህ ሚዲያ ላይ አልመጣም፣ deactivate አድርጌ እጠፋለሁ። የምሬን ነው የምላችሁ። ተደጋጋሚ ተናግሬያለሁ። ሁሌ live ስገባ በቃ የሆነ like control ማድረግ እኔ እንትን please በቃ ተናግሬያለሁ። እኔ የሆነ አልባሌ ሌላ ባህሪን እያመጣችሁ ሌላ ባህሪ እኔ እዚህ ጋር አንድ ባህሪ ነው ያለኛ ታውቃላችሁ። ልደትም ያውቃል ኤርሚ ኧረ ወይኔ ሳቄ መጣ። Come on, come on ይላል። ወይኔ ጆሲ፣ ወይኔ ጆሲ።
እኔ ግን እየገመትኩ
ይገርማል። እግዚአብሔር ሰላማችሁ ይብዛ። እንዴት ናችሁ?
እየነገርኳቸው ነበር ጆሲ፣ እናንተም ትፈርዳላችሁ። ኑሐሚንም ጆሲም ልደትም ማለት ነው። አንድ ልጅ scroll እያደረኩ የሆነ ቪዲዮ አየሁ እና I think ሃይማኖት ቀይሮ ነው ልጁ። ከዛ ምን ይላል? እኔ ኦርቶዶክስ ነበርኩ ሲሏቸው ኦርቶዶክሳውያን አይወዱም። እኔ በጣም በእምነቴ በኦርቶዶክስነቴ በጣም እርግጠኛ ነበርኩ አለና ምን ቢያሳየን ጥሩ ነው? እንደው እኔ expect ያደረግኩት የኦርቶዶክስን ትምህርት ተናግሮ በዚህ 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 እርግጠኛ ነበርኩ ሊለን ማለት ነው። ትምህርቷ ነው እርግጠኛ ነበርኩ ብሎ እዚች ጋር እንደዚህ ክፍት አደረገን የተነከሰውን የማርያምንና ኢየሱስ እንደዛ ታቅፋ ተነክሷል። እና ይሄን ያህል ነበር እርግጠኛ የሆንኩት እና አሁን መቀየሩ የሆነ ነገር ገብቶት ከዛ በኋላ ነው ወደ ጌታ የሄድኩት አላለም። ተጠመቅ ሲባል ሳይጠመቅ፣ ማነው ስጋና ደም ተቀበል ሲባል ሳይቀበል፣ ንስሐ ገባ ሲባል ሳይገባ፣ ስንት ቤተክርስቲያን የምታዘውን ነገር ሳያደርግ፣ ቤተክርስቲያን የማታዘው አይደለም ቤተክርስቲያን እናትና አባት እንኳን የማያዘውን ንቅሳት ተነቅሶ እርግጠኛ ነበርኩ በእምነት ኦርቶዶክስ ነበርኩኝ። ይሄ በጣም shame ነው። By the way ሌሎቻችሁ ካላችሁ በጣም አስቆ የነበረ በቀደም መሳቅ ብቻ ነው ውስጤ ግን በጣም ጻፍኩለት። እንደው ማን ተነቀሰ አላልኩት ወይ እንደው comment ቃል በቃል ማለት ማን ተነቀሰ አላልኩት። የምሬን ማን ተነቀሰ አለ። ቤተክርስቲያን ምንም እንደማያውቅ ነው በቃ በዚህ የምታውቀው አንድ ሰው የትኛው መጽሐፍ ላይ ነው ተነቀሱ የሚለው?
እና እንደዛ ነው።
በጣም አስቸጋሪ ነው። የአንዳንድ ሰው የሃይማኖት እውቀት በሚያደርገው አንዳንድ ተግባራቶች ይመስላል። በጣም አዝናለሁ እንደዚህ አይነት ነገር ስመለከት። እኔ ለምሳሌ የጥምቀት ቲሸርት፣ እኔ እኮ አለ አንዱ ከኦርቶዶክስ ሲወጣ የጥምቀት ቲሸርት አድርጌ ምንጣፍ እየጠረኩ ታቦቱን የማስገባ ልጅ ነበርኩኝ እኮ፣ እግዚአብሔር አብ ነበርኩኝ እንደዛ ማድረገው። እና what ዶግማ ነው ያ፣ ሃይማኖት ነው። ወይም የጥምቀት ምንጣፍ ማነጠፍ፣ ቲሸርት አሰርቶ መልበስ፣ ይሄ ዶግማ ነው? ይሄ ትምህርት ነው? ይሄ ሃይማኖት ነው? እንደዛ የማደርግ ልጅ ነበርኩ። እንዴት ነው ኦርቶዶክስን አታውቃትም የምትለኝ? ምን ማድረግ ይቻላል ከእንደዚህ አይነት ሰው ጋር? እንደዚህ አይነት ሰዎችን ለማናገር አዲስ ፕሮቴስታንት ወደ ክርስትና ማምጣት ይቀላል።
ወይ ወይ ወይ፣ ይሄ ከባድ ነው። ለምን እንደው ታውቃለህ ከባድ የሚሆነው?
እንትን
ቀጥል ቀጥል ጆሲ።
አይ ኖሪ፣ በጣም ዛሬ ደስተኛ ሆኛለሁ እና ደስታ ምንድን ነው እያሉ comment እያስጨነቁ ነው እና ከ content ኣችን እንዳይርቅ አንዴ ደስታዬን ተናግሬ ልመለስ።
ተናገር።
እሺ፣ እዚሁ ልናገር።
ተናገር።
አይ text አድርግልን please።
አይ አረ ለህዝቤ ለእኔ ጋር ላሉት አንዴ በቃ ነግሬያቸው ልምጣ። አንዴ እግዚአብሔርን የምሬን ነው። እኔ እግዚአብሔርን አንዴ
እዚሁ ነገራቸው ጆሲ፣ እዚሁ ነገራቸው።
እሺ እዚሁ በቃ ልናገር። ስገባ ራሱ በቃ እሰይ ስለቴ ሰመረ ምናምን ያልኩት ነው የገባሁት። በእውነቱ live ስገባ ራሱ እንትን ነው ዛሬ እንደው ይቅርታ እንዳላቋረጣችሁና እንዳላረዝምባችሁ ብዬ ነው። ዛሬ ከእንቅልፌ ተነሳውና ለማሚ ደወልኩ። ከዛ ማሚን ደውዬላት አወራ ምናምንና ዘጋ ነው። ከዛ ትንሽ ቆይታ ደወለችልኝና hello አልኳት። Hello አለች። ማታ ማውራህ ነገር አለና ደውልልኝ ማታ አለች። እሺ እናት መልካም ቀን ብዬ ዘጋሁት። ከዛ አሁን አመሻሹ ላይ ደወለችልኝና የኔ ልጅ አለች። ወይ አልኳት። እንዴት እንደምኮራብህ ታውቃለህ አለች። Really አልኳት።
እሺ።
Really አልኳት። እንዳንተ የምኮራበት ልጅ የለኝም አለች። በቃ እንዲሁ በደስታ ስፈነጥዝ ነበር። የኔ እናት አመሰግናለሁ። Thank you so much.
ለዛ ነው።
Oh my goodness, oh my goodness, oh my goodness. Thank you so much. አይ
እስቲ አንዳንድ ቁጥር ጻፉ፣ ይገረፍ የምትሉ ጆሲ፣ አንዳንድ ቁጥር።
አረ ይቀጥቀጥ።
አንዳንድ ቁጥር ጻፉ። አንተ
I think ያደረግከው ልብስ የልብሱ color መሰለኝ እንደዚህ ተጽዕኖ የፈጠረብህ።
እግዚአብሔርን በቃ እኔ ለህዝቤ ላውራ፣ እኔ ጋር ላሉት ይሻላል።
አሚን ለምንድን ነው መሰለኝ
ያረካፉ አላለም። ወይኔ ወይኔ ወንድሜ።
ገና የጫጉላ ሽርሽሩ ይነግረናል ጆሲ ዝም ካለ።
Your heart አዎ፣ በጣም ጆሲ፣ በጣም የኔ አባት።
ድሮም ረጅም ሰው ይላል comment ላይ። ድሮም ረጅም ሰው ምን ለማለት ነው? ድሮም ረጅም ሰው።
ከየትኛው ስልጣን?
እሺ።
ወይ ጆ ወይ ጆ።
የእንጦጦ እናቴ።
እና HD ከኋላ ባይዜ ኑሐሚን ይታያል። ቆይ ይነበባል፣ ይታያል ጽሁፉ።
ተገልብጦ ነው የሚታየው።
በትልቁ፣ በጣም በትልቁ blessed ነው የሚለው ባይዜ በጣም በትልቁ።
እስኪ ተነስ ቁም። I mean ማለት ትንሽ
ይታያል ይመስለኛል በተወሰነ መልክ።
አይ አዎ ይታያል።
አሁን ታየ።
Blessed.
Guys፣ እኔ አንድ ጥያቄ ልደትዬ፣
Okay.
ሁላችሁም አብዳችሁ እኔ ጤነኛ ሆኜ ነው ወይስ እኔ አብጄ ሌሎቻችሁ እንዳለ ጤነኛ ሆናችሁ ነው?
Okay, well.
ግራ የገባኝ እ?
እኛ ጤነኛ ሆነን አንተ
ነው።
አንዱ ሰምቷል። ስማ ኤርሚ፣
Share አድርጉ እስኪ guys፣ share አድርጉ። ኧረ share አድርጉ።
አንዱ እኮ ነው በአማኑኤል ጋር እያለፈ በአማኑኤል ሆስፒታል ጋር 29 29 29 ሲሉ ይሰማል። ብዙ መኪኖች እያለፉ ምንድን ነው 29 29? አንዱ አቆመና ምንድን ነው 29 የሚሉት አለና በትንሽዬ ቀዳዳ አለች፣ በእሱ ጋር ሲያጮልቅ ወጉትና 30 30። 29 ሰው ወግተው ነው።
አይ በቃ እንደ ሀገር ነው፣ እንደ ሀገር ነው ይሄ ነገር።
እስኪ።
እኔ ይገርማቸዋል ልደትዬ፣ አሁን በፊት አባት እስኪ ተረት ንገረኝ ስለው ማለት ነው ሞኝና ብልጥ አሉ ይለኛል። ሞኝና ብልጥ ነበሩ እና ብልጥ የሚለው ይገባኛል ሁልጊዜ። ሞኝ የሚለው ቆይ ምንድን ነው? ሞኝ ማለት ምን ማለት ነው የሚለው ግራ ይገባኛል። ይኸው ዛሬ ሁለት ሰው አየሁ ማለት ነው። ተገለጠልኝ ያ ነገር ታውቃለህ።
እኔ ማለት ምን? እሺ።
ራሱን በ filter በስልኩ ራሱን እያየ እኮ ነው። ከዛ አንድ ብሎ ቆጠረ ራሱን፣ ስልኩ ውስጥ ያለውን ኤርሚ
ሁለት ስልክ ነው እንደ ያለ? ሁለት ስልክ ነው እንደ ያለ?
ይኸው ዛሬ ተገለጠልኝ father ደረጀ። ከዛ ይኸውልህ ቆይ ስታድግ ነው የሚገባ ይለኝ ነበረ father። አሁን አይገባም፣ ስታድግ ነው የሚገባ። አሁን አደግኩ ማለት ነው። አያችሁ በእውነት።
እና አሁን አልገባህም። አሁን ካልገባህ አላደግክም ማለት ነው።
አሁን ሞኝ ምን ማለት እንደሆነ አውቃለሁ ማለት ነው። ተገለጠልኝ።
ማለት ጆሲን በሌለበት መናገር አስፈላጊ ነበር። ይሄን
ጆሲ፣ አይ ጆሲ፣ ሰላም።
እፍ
እና ቴዲ እውነት ነው።
ሰላም ልደት ናሁም። እሺ፣ ስጋና ደሙን ለመቀበል የግድ በአዲስ ልብስ መሆን አለበት ወይ?
በንጹህ
በንጹህ ልብስ እንጂ በአዲስ ልብስ የሚባል እኔ አላውቅም። አረ ልደትዬ።
ወይ።
ስጋና ደሙን ለመቀበል አዲስ ልብስ ያስፈልጋል እንዴ? አዲስ ልብ እንጂ።
ከተቻለ ያው ነጭ ልብስ ነው። አዲስ ነጭ ልብስ፣ ነጭ ልብስ።
ነጭማ ነጭ ነው እንደ መልአኩ።
አይ የግድ necessarily ነጭ ልብስ የሌላቸው ሰዎች አሁን ምስኪኖች የኔ ቢጤዎች ምናምን ስጋ ደግሞ መቀበል ይፈልጉና ያን ልብስ ማሟላት ባይችሉ ንጹህ ልብሳቸውን አጥበው መቀበል ይችላሉ። በየትኛውም አይነት ልብስ ግን ንጹህ ልብስ።
ዋናው ግን ንስሐ ግቡ ነው። እሺ።
ያ ዋናው እሱ።
ኤርሚ ግን መች ነው ስጋ ደሙን የተቀበልከው?
ምን ማለት ነው? አሁን ይሄ ለሰው በእኛ ቤተክርስቲያን ይነገራል። በዚህ ጊዜ ተቀበልኩ፣ በዚህ ጊዜ አልተቀበልኩም፣ ተቀብያለሁ፣ ተቀብያለሁ፣ እንዲህ አድርጌያለሁ ይባላል። እንደዚህ
ልደት ይሄ ዶግማ ኧረ ልደት።
አይነገርም። ቆይ ቆይ ቆይ።
ምንድን ነው?
Personally ንስሐ ገባው እንደዚህ ተባልኩ እንደዚህ ተባልኩ ብሎ ይባላል እንዴ? አይባልም።
ነው አውቆ አይ አይቻልም ምናምን ያሳቁ መጣያቸዋል። ችግር የለውም።
ስጋና ደሙ አስፈላጊ ነው አስፈላጊ አይደለም።
እኛን appreciate ያደርጋል እንጂ ምንም።
ስጋና ደሙ አስፈላጊ ነው አስፈላጊ አይደለም። ምንድን ነው የሚጠቅመን? ድህነታችን ላይ matter ያደርጋል።
አንተ ህይወት ልማር ፈልጌ ነው እንዴ?
አይ ግን የኔ ህይወት ከሞትኩ ከ50 ዓመት በኋላ ነው። ቅዱስ ከሆንኩኝ ከኔ ህይወት ትማሪያለሽ አይደል? አሁን ከቅዱስ ጳውሎስ ህይወት አትማሪም?
የክርስትናው ቀን ይሉኛል።
እ?
የክርስትናው ቀን ይሉኛል።
አረ እነዚህ ሰዎች ክፉ ናቸው።
ምንድን ነው የምትለኝ? እርምጃ ልውሰድ እንዴ?
አረ በጣም የመጨረሻ okay።